እሺ፣ ስሜ ሙሉጌታ።
እንተዋወቅ።
እኔ ታምራት ተስፋ ይባላለሁ። የምኖረው ቡታጀራ ከተማ ነው። የክፍል ደረጃ የሰባተኛ class ነው። የምማረው junior ወይም አንደኛ ደረጃ junior ትምህርት ቤት ይባላል።
ስሜ ኤልዳና ይባላል። የምማረው ሚሽን የሚባል ትምህርት ቤት ነው። እድሜ 13 ነው። ክፍሌ ደግሞ 7 ነው።
ስሜ ሀምዲያ ሙተቃ ይባላል። የመጣሁት ከሰላም በር አንደኛ ደረጃ ትምህርት ቤት ነው። የሰባተኛ ክፍል ተማሪ ነኝ። የምኖረው በወልቂጤ ከተማ የሰባተኛ ክፍል ተማሪ ነኝ። እድሜም ደግሞ 14 ነው።
ስሜ ሀና እንግዳሸት እባላለሁ። የምማረው ኩመኢዴ ነው። ሰባተኛ class ነኝ።
እሺ፣ ስሜ መላኩ ገብረአማኑኤል ገብረየሱስ ይባላል። የመጣሁት ከሰላ ድንጋይ አንደኛ ደረጃ ትምህርት ቤት ከሰባተኛ ክፍል ነው። የእድሜ 18 ወደ 19 እየሄድኩ ነው። ያው በ18 ነው ያዘው።
ስሜ ጌታሁን አስራት ይባላል። የምኖረው ጫጫ ነው። የምማረው ጫጫ ነው። ክፍሌ ዘጠነኛ ክፍል ነው።
ወደፊት ምን መሆን ትፈልጋላችሁ?
ዶክተር መሆን ነው። ዶክተር ደግሞ የ special የልብ special ዶክተር ነው መሆን የምፈልገው። ይሄንንም ደግሞ ያልኩት ብዙ ብዙ ጓደኞቼም ብዙ ሰዎችን ማያቸው በሐኪም ቤትም ተጨናንቀው ማያቸው በልብ case ምናምን ታመው ነው ማያቸው። ይሄን ደግሞ ይሄንን ችግር ለመቅረፍ ይሄንን የመረጥኩበት ይሄን ነው ማለት ነው።
ተዋናይ እና ጋዜጠኛ። ተዋናይ መሆን የምፈልገው ከድሮም ህልሜ ስለሆነ ነው። ጋዜጠኛ ደግሞ የሆነ አብሬው ማካሄድ የምፈልገው ስለ ሴቶች ማውራት የምፈልግበት ነገር ስለሆነ።
ወደፊት አርቲስት መሆን እፈልጋለሁ። አይ በቃ ብዙ ዘፋኞችን ስለምሰማ በሙዚቃ ምናምን በጣም ስለሚመስጡኝ ዘፋኝ ለማውጣት እፈልጋለሁ።
ተወዛዋዥና ድምፃዊ።
ወደፊት መሆን የምፈልገው ተዋናይ ነው።
ብዙም ቢኖሩ ግን ቢሳካልኝ ብዬ የማልመው ነገር የሀገር መሪ መሆን እፈልጋለሁ።
አሁን ላይ ስላለው ነገር አሁን ለምሳሌ ሴቶች አሁን ላይ ምን እየተጨቆኑ እንዳለና ወደፊትም በቃ ስለነሱ ነፃነት ስለነሱ ሁሉ ነገር በቃ ነፃነታቸውንና መሆን የሚፈልጉትንም ነገር ልክ እንደኔ ማውጣት እንዲችሉ ነው።
ለመከላከል።
በጣም የሚያሳስባችሁ ነገር ምንድን ነው?
በጣም የሚያሳስበኝ ነገር በዋናነት ያው ቤተሰቦቼ ናቸው። ከቤተሰብ የሚበልጥ የለም። በመቀጠልም ያው የሀገራችን ጉዳይ በጣም ያሳስበኛል።
የእናቴ ችግርን ነው። እናቴ ጉሊት ነው የምትሰራው። ይሄ ደግሞ እናቴን ከዛ ቦታ ማነሳት ነው። እናቴ ሁሌ ፀሐይና ብርድ ስለሚፈራረቅባት ያን ችግሯ ነው ሁሌ አይምሮ የሚመጣው።
ምንም ትምህርቴ ዝቅ እንዳይል።
ስለ እናቴ ትንሽ ያሳስበኛል። የሆነ አሁን ላይ ያለው ኑሮዋ ትንሽ ያሳስበኛል።
ስራ አለመኖሬ።
አሁን ላይ ኢትዮጵያ ያለችበት ሁኔታ ነው እያሳሰበኝ ያለው።
ምን ስታደርጉ ትደሰታላችሁ?
እናቴን ሳግዛት ነው ደስ የሚለኝ።
ከጓደኞቼ ጋር ስሆን ከቤተሰቦቼ ጋር ስሆን እደሰታለሁ እና በቃ ከቤተሰቦቼ ጋር ባለው ነገር ደስ ይለኛል።
Game እና ቲክቶክ።
የሆነ እሷን ባስደስታት ደስ ይለኛል። የሆነ የምትፈልገውን ነገር ባረግላት በጣም ነው ደስ የሚለኝ።
የተቸገሩትን የረዳው ቀን፣ የተራበን ያበላው ቀን።
የሚያስደስተኝ ማለት
ምን ማድረግ ያስደስታል?
ሰዎችን መርዳት በጣም ደስ ይለኛል።
ምን አይነት ምግብ ትወዳላችሁ?
የምወደው ክትፎ በቆጮ።
የምወደው ምግብ ፓስታ።
ከምግብ ክትፎ።
ሩዝ።
እኔ በቃ ሽሮ ነው ያሳደገኝ ሽሮ።
አባቶቻችን በሽሮ ሽሮ ተመግበው ነበረ ሀገራችንን ለዛሬው ትውልድ ያስረከቡት።
የምትወዱት የቴሌቪዥን ዝግጅት ምንድን ነው?
ሲኒማ እና ሙዚቃ ማለት ነው።
የምወደው የቴሌቪዥን ፕሮግራም የህፃናቶች እንትን የሚለው ለህፃናቶች የመዝናኛ ምናምን ነገር አለ፣ ስንት ሰዓት እንደሆነ ብቻ ረሳሁት።
እሁድን በኢቢኤስ።
እንጃ ስለ ሀገር ታሪክ የሚያወራ ፕሮግራም ማለት ነው።
እሁድን በኢቢኤስ።
እሁድን በኢቢኤስ።
የምትወዱት ፊልም?
የምወደው ፊልም ሳቅ የመለስኩት።
አማርኛ ፊልም እወዳለሁ። ማለቴ የታሪኩን ባባ ፊልም።
እንሳሮ።
ኪያ የሚለው ፊልም።
እንጃ፣ ኢዮብ ዳዊት ያለበት ፊልም ልበል።
ፊልም አላይም።
ስልክ አላችሁ? መቼ ያዛችሁ?
አለኝ።
የለኝም።
የለኝም።
አለኝ አዎ።
ስልክ የያዝኩት ስምንተኛ ክፍል ላይ።
3 አመት ሆነኝ መሰለኝ።
ከቤተሰቦች እርቄ ቢያንስ አሁን 4 አመት ቢሆነኝ ነው ስልክ ከያዝኩኝ።
ማህበራዊ ሚዲያ ትጠቀማላችሁ?
ሁሉንም እጠቀማለሁ።
ቲክቶክ አዎ። እዛ ዘመዶቼ ጋር ስለሚሄድ አብዛኛው ጊዜ እነሱ ስለሚሰጡኝም እጠቀማለሁ ቲክቶክ።
ማህበራዊ ሚዲያ ዜና አዳምጣለሁ። በቴሌቪዥን።
ፌስቡክ እና ቴሌግራም።
አይ አልጠቀምም። አይ ትንሿ ስልክ ነች ያለችኝ ኤርጋንዶ። ኤርጋንዷ ትንሿ።
ብዙ ገንዘብ ስንት ነው?
ብዙ ገንዘብ እስከ 100,000 አካባቢ።
እኔ እንጃ በጣም ብዙ።
በሚሊዮን ቤት።
5,000 ብር።
በቃ 3 ሚሊዮን ቢኖረኝ ብዬ አስባለሁ።
5 ኳትሪሊየን።
ገንዘብ ደስታን ሊገዛ ይችላል ወይስ አይችልም? እንዴት?
ገንዘብ ቁጥር የለውም። ቁጥር ደግሞ መጨረሻ የለውም። ገንዘብን ብትፈልጊ የፈለግሽ ያህል ቢኖርሽ ፍቅርን ሊተካልሽ ሊገዛልሽም አይችልም።
አይችልም። ደስታ ሊገዛ አይችልም። በገንዘብ ብዙ ሰው ይሞታል ምናምን፣ ግን ደስታ የምናገኘው በትንሽ ነገር ነው። ስለዚህ ገንዘብ አትገዛም ደስታን።
ደስታን ያው ባይገዛም ይፈጥራል ብዬ አስባለሁ። ያው በገንዘብ ስለሆነ ሁሉ ነገር ማድረግ የሚቻለው፣ በቃ ገንዘብ ካለ በቃ የሆነ ሰው መርዳት ራሱ አሁን በገንዘብ ሰውን ሲረዳ ሰውን መርዳት ደግሞ የሰው ልጅ በጣም ደስ የሚለው ሰው አለ። ስለዚህ ገንዘብ ሲረዳ ደግሞ ያው የሰውን ልጅ ማስደሰት እንትን ሲባል ያው ደስታ ይመጣል ማለት ነው ለራስ።
አይችልም። ምክንያቱም ገንዘብ ጠፊ ነው። ደስታን የሚገዛው ደግሞ ፍቅር ነው።
ደስታ ሊገዛ አይችልም፣ ግን የሆነ እሷ በቃ እፎይ የምትልበት ነገር ስለሆነ ባረገው ደስ ይለኛል።
ታዋቂ መሆን ትፈልጋላችሁ? ከሆነ በምን?
በጣም እኔ እንጃ ግን መሆን እፈልጋለሁ።
ታዋቂ መሆን አልፈልግም።
ብዙም አልፈልግም።
አዎ፣ በተወዛዋዥና ድምፃዊ ቢሆን ደስ ይለኛል።
በዲራማ ምናምን ታዋቂ ብሆን ደስ ይለኛል።
ታዋቂ መሆን የምፈልገው በአክተሩ ሙያ ነው እና ታዋቂ ስትሆኚ famous ሆነሽ በቃ ሀብታም ስለምትሆኝ።
የእናንተን ቤተሰብ ልዩ የሚያደርገው ነገር አለ?
አሁን አንዳንዱ ቤተሰብ ቁጡ ምናምን ናቸው። ለእኔ ደግሞ ቤተሰቦቼ አሪፍዬ ናቸው።
አዎ፣ በጣም ይዋደዳል ቤተሰቤ።
ምንም ልዩ አይደለም። አንድ አይነት ነው።
አዎ፣ የቤቱ መጀመሪያም ልጅ ነኝ፣ ሌላም የላትም እና በቃ ቤት ውስጥ የሚደረጉት ነገሮች አንዳንዴ ልዩ ያደርገዋል ብዬ አስባለሁ።
የእኛ ቤተሰብ ልዩ የሚያደርገው አይ የለም።
ከሌላው ቤተሰብ ልዩ የሚያደርገው ነገር የለም። ቢሆንም እንደ አኗኗርና እንደ ቤቱ አንጻር ሊለያይ ይችላል።
በጣም ጥሩ ህይወት ምን ማለት ነው?
በጣም ጥሩ ህይወት ማለት እኔ እንደራሴ በራሴ አገላለጥ ጥሩ ሰላማዊ ህይወት ከቤተሰብ ጋር ያለውን ነገር ሁሉን ነገር ሰላም የሆነ ነገር ይመስለኛል።
በጣም ጥሩ ህይወት እናትና አባት በሰላም መኖርና ቤት ውስጥ ረብሻ ሳይፈጠር በሰላም በትዳራቸው ጥሩ ኑሮ ልጆቻቸውን በሰላም ሲያሳድጉ ለእኔ ጥሩ ህይወት ነው ብዬ አስባለሁ።
በጣም ጥሩ ህይወት ማለት ከቤተሰባችን ጋር ተግባብተን ስንኖርና ለማህበራዊ ህይወት አንድ ላይ ስንኖር።
በጣም ጥሩ ህይወት ማለት እናት፣ አባት፣ ልጅ ሆነው አባትም ለልጁ እናትም ለልጇ ልጆቻቸውን በቃ ሲረዷቸው፣ መሆን የሚፈልጉትን ነገር ሲረዷቸው ጥሩ ህይወት ነው ብዬ አስባለሁ።
ተመቻችቶለት ተደላድሎለት ብር በብር ላይ አልጋ በአልጋ ላይ መተኛ ሳይሆን በጣም ጥሩ ህይወት ማለት ሰላም፣ ፍቅር ኖሮ በደስታ ከሁሉም ማህበረሰብ ጋር ተሳስሮ ሲኖር።
በጣም ጥሩ ህይወት ማለት ሰላም ሲኖር አይደል ሁሉም ነገር የሚሆነው። ለዛ በቃ ብዙ ሰው የማይጨቃጨቅበት ምናምን ብዙ ጫጫታ የሌለበት።
ፍቅር ምን ማለት ነው?
ፍቅር ብዙ አይነት ፍቅር አለ። አሁን ከቤተሰቦቻችን የምናገኘው ፍቅር አለ፣ ከመምህሮቻችን፣ ከጓደኞቻችን ብዙ አይነት ፍቅሮች አሉ። ግን እኔ ግን አብልጬ የምወደው ፍቅር የእናቴን ፍቅር ነው።
ፍቅር ማለት አንድን ከራሱ በላይ መውደድና ማመን።
ፍቅር ማለት ደስታ የሞላበት፣ ሰላም የሞላበት በጣም ደስ የሚል ነገር ነው።
ፍቅር ማለት መውደድ።
ፍቅር እኔ እንጃ፣ እኔ አይገባኝም።
ፍቅር ማለት የሆነ ልዩ ስሜት የሚሰማሽ ወይም ደግሞ እኔ ከኔ ለሌላኛው ሰው ስል ፍቅር ነው ያ ነገር።
ጸልያችሁ ታውቃላችሁ?
አዎ፣ ስለ ቤተሰቦቼ፣ ስለ ጤንነትና ስለ ሀገሬ።
ስለ እናቴ፣ እኔ ሁሌም እናቴን ነው የምጸልየው። ሰላም አድርግልኝ እላለሁ።
በዋናነት ስለ ራሴ፣ ስለ ወደፊት ህይወቴ፣ በመቀጠል ስለ ቤተሰቦቼ እንዲሁም ስለ ሀገሬ።
አዎ፣ ኧረ ሁሌ ነው የምጸልየው። ስለ አባቴ፣ ስለ እናቴ፣ ስለ ትምህርቴ፣ ስለ ወደፊት ህይወቴ። አሁን አባቴ በህይወት የለም። ስለዚህ የመቃብር ህይወቱ እንዲስተካከልለት፣ የእናቴም ደግሞ የወደፊት ህይወቷ እንዲስተካከልላት፣ በትምህርቴ ደግሞ ለወደፊቱ እሷን ዶክተሬቴን ይዤ ምናምን በቃ ሁሌ ማስበው እሱ ነው።
ፈጣሪ ቤተሰቦቼን ጠብቅልኝ፣ ሀገሬን ኢትዮጵያን ሰላም አድርግልኝ ብዬ ጸልያለሁ።
ሀገራችን ላይ ሰላም እንዲወርድ፣ የተቸገሩትን እንዲያጠግብልን፣ የመሳሰሉትን ነገሮች፣ ሰላም የሞላባቸውን ነገሮች።
እኔ ጸሎት ስጸልይ አንደኛ ስለ ራሴ፣ ከዛ ስለ ሀገሬና ስለ ሰው።
በጣም የምትፈሩት ምንድን ነው?
ማለቴ በጣም የምፈራው ነገር ጸብ በጣም ይደብረኛል።
እሷን እንዳላጣት።
በጣም የምፈራው ነገር ውድቀትን።
በጣም የምፈራው ነገር ጦርነት። ጦርነት በቃ ጦርነት ሲባል ሲጀመር ብዙ ነገር ብዙ ችግር አለ። ራብ አለ፣ መንገላታት አለ፣ መበረድ አለ። ብዙ ስቃይ ስላለው ጦርነት እፈራለሁ።
ጨለማ፣ በቃ ስለሚጨልምና ደስ አይልም።
በጣም የምፈራው ነገር ቢኖር እንጃ።
መጥፎ አጋጣሚን በምን ሁኔታ ታልፋላችሁ?
መጥፎ አጋጣሚ እስካሁን እንኳን ብዙ መጥፎ አጋጣሚ የሚባሉ ነገሮች ገጥሞኝ አያውቁም።
መጥፎ አጋጣሚ በቃ ለበጎ ነው።
ያው በህይወቴ ውስጥ የሚያጋጥሙኝ ነገሮች ናቸው ብዬ ነው የማልፈው።
ብቻዬን መሆን ይሻለኛል።
መጥፎ አጋጣሚ በምን ሁኔታ ታልፊያለሽ ነው ያልሽኝ? አሁን ለምሳሌ የሆነ ነገር ሲያጋጥመኝ ጸልያለሁ። በጸሎት በቃ።
ጥሩ ያልሆኑ አጋጣሚዎች መጀመሪያ ለነዛ መፍትሄ ማግኘት አለብኝ አይደለም? መጀመሪያ ለነሱ መፍትሄ አገኝበታለሁ። ከዛም በኋላ አልፈዋለሁ።
አለቃ መሆን ይሻላል ሰራተኛ?
ሰራተኛ። እንጃ አለቃ ሲሆን የሆነ እኔ ሰራተኛ መሆን ይሻላል። እኔ አላውቅም።
ሰራተኛ። ሰራተኛ ስትሆኚ አንዳንድ ነገሮችን ውስጥሽ ላይ እያየሽ ታልፊያለሽ። አሰሪ ስትሆኚ ደግሞ አንቺ የሰራተኛው በላይ ስለሆንሽ ወይም ደግሞ ስለሆንኩኝ ልዩ ስሜት የሚሰማኝ ነገር ይኖራል።
ምክንያቱም ያ ሰራተኛ ስሬ ላይ ስለሰራ እኔ እሱ የበላይ ስለሆንኩ እንደፈለግኩ የማዘዝና እንደፈለግኩ የማድረግ መብት ወይም ደግሞ እንትን እንዳለኝ እንዲሰማኝ ያደርገኛል። ግን እኔ ሰራተኛ ሆኜ መታዘዝና ማድረግን።
አለቃ። አይ አለቃ በቃ ሁሉን ነገር አመቻችቶ በስነ ስርዓት መመሪያዎችን ተከትሎ አለቃ መሆን እፈልጋለሁ።
ሰራተኛ ብሆን ደስ ይለኛል። ምክንያቱም አለቃ ስትሆን ብዙ ነገር አለ ማለቴ ሌላውን ነገር አለቃ ነኝ ብዬ እዚህ ጋር ስልጣን አለኝ ብዬ ሌላውን ላስከፋ ስለምችል ሰራተኛ ሆኜ ባየው ደስ ይለኛል።
ሰራተኛ። አለቃ ከሆንሽ ብዙ ነገር ሰው ላይ ግፍን ትፈጽሚያለሽ። ግን ሰራተኛ ከሆንሽ የዛ ሰውን ምንነት ስለ ሁሉ ነገር ታውቂያለሽ። የበታችነትም የላይነትም ሁሉ ነገር ታውቂያለሽ ማለት ነው።
ሰራተኛ። አለቃ ስትሆኚ አሁን ለምሳሌ ከአንዱ ጋር ጓደኛ ከሆንሽ ልትጋጭ ትችያለሽ እና ስራው ራሱ ክፉ ያደርግሻል። ለዛ ሰራተኛ መሆን ይቻላል።
ሰራተኛ ስትሆኚ አትጋጭም እንዴ?
ብትጋጭም ግን በማያጋጭሽ ነገር ሊሆን ይችላል እንጂ እንደ አለቃነት ያን ያህል እንትን አይደለም።
እሺ፣ ስሜ ሙሉጌታ።
ስሜ ናርዶስ ተመስገን እባላለሁ።
ስሜ
በጸሎት።